ራሷ በቆፈረችው ጉድጓድ ውስጥ ራሷ ገብታለች ማለት ነው። ሞገስና ሉላ ላይ ዝና ደረሰባቸው። ሉላ ይዘከኝ ጥፋ በቃ ለዛ ላውሬ እንዳሰጠኝ ብትለውም ሞገስ ግን ደስታውን ወደ ሀዘን ቀይሮበታል። ዝና ብሩኬ ቅድስት በመፈታቷ ደስታው ወደር አጥቷል። ምሳሌም አባዬ መቼ ነው ወደ ሕክምና የምንሄደው እያለች እያስጨነቀችው ትገኛለች። ዳጣ እራሷን ከእገታ አመልጣለች። በጣም ነው የሚያሳዝነው። እችን ዱርዬ እንዳትለቂያት ብሎ ዝና ለመሀሌት ጥሏት ቢሄድም ዳጣ ግን ከእገታው አመልጣለች። ዝና እንዴት አንቺና እህትሽ ትጫወቱብኛላችሁ? ነካ አውቃችሁ ነው ብሎ ማህሌትን አግቷታል። በጣም ነው የሚያሳዝነው። ሰላም እንዴት አላችሁ ውድ ቤተሰቦቼ? ሰላማችሁ ይብዛ። ለቤቴ አዲስ የሆናችሁ subscribe፣ like አድርጉ። ለነባሮች መታችሁ ስለምታበረታትኝ ከልብ አመሰግናለሁ። ፈጣሪ አምላክ ያክብርልኝ። ወጥቶ ከመቅረት ከድንገተኛ ሞት ከአስመሳይ ሰዎች ይሰውረን፣ ይሰውራችሁ። ፍቅር ደስታ ቤታችሁ ይግባ፣ ሀዘን ችግር አይንካችሁ እላለሁኝ። እንደምናውቀው ከቅርብ ጊዜ ወዲህ ተወዳጅነትን ያተረፈው የምሳሌ ድራማ ማለት ነው። አሁን ላይ እንዴት እያያችሁ ትገኛላችሁ? ወይዘሮ ማህሌት ከዝና ጋራ ሆና ቅድስትም በታሰረችበት ቦታ ላይ እሷ ነች በሽጉጥ ተኩሳ የመታችኝ ብላ ክስ ብትመሰርትም በአሁን ሰዓት ላይ ደግሞ ቅድስት አንቺ ማህሌት ላይ አልተኮሽም፣ ስለዚህ ነፃ ነሽ፣ ምንም አይነት የወንጀል record የለብሽም ተብላ ከእስር ተለቃለች። ቅድስት በመለቀቋ ሞገስም ተደስቶ ነበረ። ደስታው ወደር ያጣለት መጀመሪያም ሉላን እንደ መያዣ ያመጧት ቅድስትን ለማስፈታትና የንብረቱን እገዳ ለማስለቀቅ ነበረ። ሆኖም ግን ቅድስት ከተፈታች በኋላ ወደ ዝና አትሄጅም፣ እንግዲህ አብረን ነው የምንኖረው። አንቺ እኮ በህይወቴ ውስጥ ታለሽ አዲስ ነገር ይፈጠራል። ስለዚህ የ10 አመቱን ፍቅር ወደ ኋላ መልሰን ሀብለን እናድሰው ብሏታል ሞገስ። ሉላም በዚህ ተስማምታ በቃ ወተን ለምን አንዝናናም ባሉበት ሰዓት እንዳየነው ዝና ደርሶባቸዋል ማለት ነው። ሞገስን ተማምና የነበረችው ሉላ ዝናን ስታየው በጣም ደንግጣለች። ሞገስም ደንግጧል ማለት ነው። ሆኖም ግን ብዙ ነገር ሞገስ ቢያስብም እየተሳካለት እንዳልሆነ አይተናል። የሚያመጣቸው ሀሳብ ሁሉ በጣም በቃ ለሱ መልካም አልነበሩም በአጠቃላይ ማለት ነው። ወደ ማህሌት ስንመለስ ማህሌት ዳጣን እንድትጠብቅ ብትደረግም ዳጣ ግን ማጅራቷን ደም ስሯን ብላት እዛ ራሷን እንድትስት ባረገችበት ሰዓት ዳጣ አምልጣ ወጥታለች ማለት ነው። ማህሌት ከእንቅልፏ ስትነቃ ያየችው ባዶ ቤት ነበረ። በጣም በማዘንና በመደንገጥ አሁን ለዝና ምንድን ነው ብዬ የምመልስለት እያለች በጣም ተጨናንቃም ነበረ። በዛ መሀል ስልክ ደውሎ ኤፍራታን አገኘካት ወይ ብላ ብትጠይቀውም አዎ አግኝቻታለሁ፣ እየተከታተለቻቸው ነው፣ እኔም እዛ ቦታ ላይ ደርሻለሁ ብሏት ነበረ። እንዳትለቃቸው እንዳትለቃቸው እያለች እሷም ከዚህ በእልህ ለዝና ብትነግረውም ሞገስ ግን ቀደም ብሎ ለኤፍራታ ያሉበት ቦታ ሳይሆን የሌሉበት ቦታ እንዲሄድ አቅጣጫ እንድትጠቁም አስገድዷት ነበር።
ኤፍራታ በጣም በመፍራትና በመርበትበት ለዝና ያልሆነ ቦታ ነግራቸዋለች። ዝናም ከእንግዲህ ታገኛት እንደሚመታትና እንደሚገላት ኤፍራታ በሙሉ እምነቷ ለሞገስ ነግራው ነበረ። እሱን አይመለከተኝም ብሏት ያው እጅ ከፍንጅ ነበረ የተያዘችው ማለት ነው። በጣም ነው የሚያሳዝነው። ማለት ስልኩን ተዘጋች በኋላ በጣም በመጨነቅ እንግዲህ እኔም እየመጣሁ ነው ያችን ዱርዬ እንዳትለቂያት ነበር የተባለችው። ዱርዬዋ ግን አምልጣት ሄዳለች። አንቺን የምታክል እንከፍ እንዴት ይቺ ጩጬ ልጅ ታመልጥሻለች ብሏት ነበረ። አይደለም እኮ ዝና፣ እኔ ራሴን ስቼ ወድቄ ነበረ፣ በዛ መሀል አምልጣኝ ነው ብሏል ብለዋለች። ዝና ግን እኔማ የምበገርልሽ አይደለሁም፣ አንቺም ሆንሽ ኤፍራታ እየተጫወታችሁብኝ ነበር ማለት ነው። እሷም እዚህ ቦታ ደርሻለሁ ብላ ስልኳን አጥፍታ ጠፋች ብሏታል። እኔም እኮ ስደውል ስልኳ አይሰራም እህቴ፣ ሌባ ወስዶባት ይሁን እሷ ሲሆን ነገር አደጋ ገጥሟት እንደሆነ በምን ታውቃለህ ብላ ብታስተባብልም ማህሌት ዝና ግን አልሰማም ብሏታል። ብቻ በሱ እጅ ቁጥጥር ስር መሆኗ ማህሌት በጣም ነው ደስ ያለኝ። ምሳሌን ስታንገላታና ስታግድ መርዝ ስትሰጥ ለመግደል ብዙ ሙከራዎችን ስታረግ ግፍና መከራ የነበረችው ማህሌት እራሷ በቆፈረችው ጉድጓድ እራሷ እየገባችበት ትገኛለች ማለት ነው። ይሄ ራሱ እውነት በጣም ደስ የሚል ነው። ክፉዎች ተሳካልን በቃ አሸነፍናቸው መልካሞችን ብለው ቢያስቡም ተሸናፊ እንደሆኑ በማህሌት ብዙ ነገሮችን አይተናል። አሳክቸዋለሁ አሁን የመጨረሻዬ ነው ብላ ስትል ነገሮች ወደኋላ ነው የሚመለሱት ማለት ነው። ቢዘገይም እንግዲህ ፈጣሪ ያለው ከመልካሞች ሰዎችና ከደጋጎች ጋር ነው ማለት ነው። የዘገየ ይመስለናል እንጂ ማለት ነው። እና ያው በማህሌት ላይ ያየነው ክፋት ብቻ ነው፣ መልካምነትን አልሸነፍ ባይናት። አሁን ላይ እኔ የምለው ማህሌት ብትሸነፍና ምሳሌ ብትታከም በጣም ነገሮች መልካም ይሆናሉ ብዬ አስባለሁኝ። ዝናም ጉራውንና ይህን ፉከራውን ጥሎ ሉላን ከማሰቃየት ወደ ሞገስ ቢመልሳት ይሄም አንድ መልካም ነገር ነው። ሆኖም ግን ሞገስ ብሩኬ ለሞገስ ስልክ ደውሎ ያው እንኳን ደስ አለክ ቅድስትም ተፈታለች ብሎታል። አሁን ደግሞ ያንተንም ሆነ የኔን የታገደውን ቤት እገዳ እናስነሳለን፣ እንዴት ነበረ የተፈታች ብሎም ጠይቆታል። ነፃ እንደተለቀቀች ነበረ ማህሌት በመቀላበዷ ማለት ነው። ውድ ተመልካቾቼ ቅድስት በነፃ መለቀቋ ደስ ብሎኛል። ዳጣ በጣም ለሞገስና ለብሩክ ብላ ብዙ ነገሮች ወንጀሎች ውስጥም ገብታለች። ማህሌትን እስከ መውጋት በስለት ብትደርስም አሁን ላይ ግን የሞገስ እጅና የማህሌት እጅ ውስጥ ገብታ ብቻ ፈጣሪ አትርፏታል ማለት ይቻላል። አውጥቷታል እንጂ ጥፍሯን ለመንቀል ነበረ ማህሌት እየተሯሯጠች የነበረው። ዳጣ ባታመልጥ ኖሮ የማህሌት እጣ ፋንታ የሚሆነው ዳጣ ላይ መጫወት ነበረ። ሆኖም ግን አሁን ያንቺ ክፋትና ተንኮል ሊጋለጥ ነው ሲላት ዳጣ በማምለጧ ማህሌት የዝና እጅ ውስጥ ተጠምዝዛ ገብታለች ማለት ነው። ውድ ተመልካቾቼ እንግዲህ ከምሳሌ ድራማ ላይ እስከ አሁን ያየነው የተመለከትነው የማህሌት ክፋት እየጨመረ እንጂ እየቀነሰ እንዳልሄደ አይተንበታል። ምንም ላትጠቀምበት ሀብቱ የኔ ነው ብላ ከሰው ሕይወት ይልቅ ሀብት ንብረት የበለጠባት ማለት ነው። በድራማ መልክ ቢቀርብም ያው ይሄ ብዙ ቤት ብዙ ኢትዮጵያውያን ጋር ያለ ነገር ነው ማለት ነው። ለንብረት ተብሎ ብዙ ነገሮችን የምናደርግ ቤተሰብ እንዲጎዳ ወንድም መስዋዕት እንዲከፍል እና ብቻ አስተማሪ ነው፣ ያው ተምረንበታል። ብሩኬ ለምሳሌ ያለውን የመዳን ጉጉት ምን አይነት የአባትነት መስዋዕት እየከፈለና ጥግ ድረስ እየታገለ እንደሆነ ያየንበት። ቅድስትም ያለ ወንጀሏ ታሰራለሁ ብላ ለምሳሌ እሷም ያልወለደቻትን ልጅ